መንግስት በኢትዮጵያ ለማልማት ፍላጎት የሚያሳዩ የውጭ አልሚዎች ቁጥር እየጨመረ መምጣቱን ይናገራል። አንዳንድ የምጣኔ ሀብት ባለሙያዎችና የኢንቨስትመንት አማካሪዎች ደግሞ አሁን ኢትዮጵያ እየዳከረች ያለችበት ሁኔታ ድንጉጥ ነው ለሚባለው ኢንቨስተር አመቺ አይደለችም፣ ሁኔታውም አይፈቅድም ሲሉ ያስረዳሉ። የኢትዮጵያ ኢንቨስትመንት ኮሚሽን በበኩሉ በተለይ በኢትዮጵያ የውጭ ምንዛሬ ማሻሻያ ከተደረገ ወዲህ ወደ ኢትዮጵያ መጥተው የሚያለሙ ባለሀብቶች ቁጥር መጨመሩን ተናግረዋል። አሁን ኢትዮጵያ ለውጭ አልሚዎች ምን ያክል ምቹ ናት? ከዚህ ቀደም የነበረው ሁኔታስ ምን መሳይ ነው? በጉዳዩ ላይ ባለሙያዎችን ጠይቀናል። የመላው አፍሪካ የንግድና ኢንዱስትሪ ማህበር ወይንም የ Pan Africa Chamber of Commerce and Industry ዋና ዳይሬክተር አቶ ክቡር ገና ከኢህአዴግ ጀምሮ እስካሁን ያለው ሁኔታ ለአልሚዎች አስቸጋሪ ነው ይላሉ። ምክንያቱ ደግሞ በተደጋጋሚ በሀገሪቱ የሚከሰቱ ግጭት መሆኑን በማስረዳት።
ኢህአዴግ ሲመጣ አንድ ያደረገው ነገር ኢንቨስተሮችን መሳብ ነው። ሰላም መጥቷል፣ ከጦርነት አብቅቷል፣ ሀገሪቷ ወደ ከፍተኛ ደረጃ ለመሸጋገር ሁኔታዎችን እያመቻቸች ነው እና ብዙዎቹ አምነው መጡ፣ ኢንቨስተሮች ማለት ነው። ገንዘባቸውን አፈሰሱ። ምን አሉ። 10 ዓመት በኋላ እንደገና ጦርነት ተጀመረ። እንግዲህ ያ የፈሰሱት በአብዛኛው ከስረው በአብዛኛው ንብረታቸው ጠፍቶ ወደ መጡበት ሄዱ። የኢትዮ ኤርትራ ጦርነት አለ። ከዛ በኋላ ደግሞ የትግራይ ጦርነት ደግሞ ሲመጣ ከትግራይ ጦርነት በኋላ እንደገና እንደገና እንዲመጡ ተለመኑ፣ መጡ። ደግሞ እንደገና ደግሞ ትንሽ ቆየና የዚህ የትግራይ ጦርነት ተጀመረ። ደግሞ አሁን ለመኑ ነው ሲባል ደግሞ የአማራው ደግሞ እና የኦሮሚያ አሁን ተስተካክሏል ሲባል እንዴት ብሎ ይምጡ እነዚህ ሰዎች? ብዙ የኢትዮጵያን እኮ ኢንቨስትመንት አቅጣጫ ስንመለከት እንዲህ ብዙ ጊዜ እኮ ተቃጥለናል። ለመምጣት ትንሽ ያስቸግራቸዋል እና አሁንም ለመምጣት አይፈልጉም ለማለት ሳይሆን ማረጋገጫ ሊሆን የሚችል ዋስትና ሊኖር የሚችል ሁኔታ እስካልተፈጠረ ድረስ ታማኝ ወይም ደግሞ ለልማት ይጠቅማሉ የሚባሉ የውጭ ድርጅቶች የሚገቡ መች ሁኔታ የለም።
ዶክተር ናሲር የኑስ በኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር ከፍተኛ ተመራማሪ ናቸው። ዶክተር ናሲር አንድ ኢንቨስተር ወደ ኢትዮጵያ መጥቶ ለማልማት ተከታዮችን መስፈርት እንዲሟሉለት ይፈልጋል ይላሉ።
Foreign direct investment ወደ አንድ ሀገር መምጣት የሚችል በተለያዩ ምክንያቶች ናቸው ማለት ነው። ስለዚህ ከተለያዩ ምክንያቶች አንዱ ኢንቨስተሩ በሀገሪቷ confidence ሊኖረው ይገባል ማለት ነው። Confidence ኖሮት መጥቶ invest እንዲያደርግ ያስፈልጋል ማለት ነው። Confidence የሚኖረው አንደኛ የተረጋጋ ሰላም ሲኖር ነው። የተረጋጋ ሰላም ሲኖር confidence ኖሮት መጥቶ invest ሊያደርግ ይችላል። ሁለተኛ ደግሞ ይሄ ያው እንዳለ ሆኖ ሌላ ደግሞ economic attractiveness ማለት ነው። እዚህ መጥቶ stable የሆነ macro economic environment ከሌለ፣ የተረጋጋ የሆነ stable macro economic environment ከሌለ በኢኮኖሚው ላይ investor ኡ confidence አይኖረውም ማለት ነው። ስለዚህ confidence በሚሰማው ሌላ ቦታ ላይ ሄዶ invest ያደርጋል ማለት ነው። ሌሎች ሀገሮች ከኢትዮጵያ ሌሎች ሀገሮች ሊመርጥ ይችላል ማለት ነው።
የምጣኔ ሀብት ተመራማሪው ዶክተር ናስር የተረጋጋ ኢኮኖሚና የተረጋጋ የውጭ ምንዛሬ ኢንቨስተሮችን ወደ ልማት የሚስቡ መስፈርቶች ናቸው ይላሉ። በኢትዮጵያም ኢንቨስተሮች እንዲመጡ ይህን መሰል እርምጃ መውሰድ አስፈላጊ መሆኑን በመጥቀስ።
አገሪቷ ያለው macro economy stability፣ በ inflation ም የተረጋጋ inflation ሲኖር፣ exchange rate ኡም stability ሲኖረው፣ ለምሳሌ exchange rate volatile ከሆነ፣ በጣም volatile የሆነ የሚያስቸግር ከሆነ ይሄ economic planners፣ ለ investors፣ ለ business ሰዎች ፕላን ለማድረግ በጣም ያስቸግራቸዋል፣ ይቸገራሉ። ስለዚህ invest ከማለት ምናልባት ወደ ኋላ ሊቀሩ ይችላሉ ማለት ነው። ስለዚህ macro economy stable የሆነ macro economy environment in terms of inflation ም ሊሆን ይችላል፣ in terms of exchange rate ሊሆን ይችላል። Plus ደግሞ እነዚህ institutional factors የምንላቸው እንደ ሰላም አይነቱ ሁኔታ እና ቢሮክራሲውም እና ማበረታቻ regulation ኑ ምናምኑ ከተስተካከለ foreign direct investment መጥቶ የታሰበለት because cheap ይሆናል። Cheap labor power አላቸው እዚህ ሀገር። ስለዚህ interested ሆኖ ኢትዮጵያ ላይ invest ለማድረግና የታሰበውን የ foreign currency earnings ሀገሪቷም እንድታገኝ ያግዛታል ማለት ነው።
አቶ ክቡር ገና ከኢትዮጵያ መንግስት ኢንቨስትመንትን ለመሳብ ይረዳሉ የሚባሉ መስፈርቶችን ማሟላት ይጠበቃል ይላሉ።
ስለዚህ ያንን ማስተካከል እኮ ብዙ rocket science አይደለም። ያንን ማስተካከል በአንድ አጭር ጊዜ ውስጥ ማድረግ የሚቻሉ ስራዎች ናቸው። እነሱም corruption ን ማጥፋት፣ የደንብና የተለያዩ ህግጋት ሲወጡ በውይይት ተዳብረው ተነጋግረው ጊዜ ተሰጥቶት ይሆናል አይሆንም የሚለው ካለቀ በኋላ ለሁሉም በሚመች ሁኔታ ማውጣት መቻል አለብን። ማክሮ ኢኮኖሚውን ማሻሻል መቻል አለብን። የማክሮ ኢኮኖሚያው ቅድም እንደተባለው ነው። Inflation ኑን መቀነስ የሚቻልበት፣ የመንግስት ወጪ ደግሞ ቅድም ላልኩት ለልማት እስከሆነ ድረስ እሱ የሚስፋፋበትን ሁኔታ መምረጥ፣ የትራንስፖርትን ሁኔታ ማመቻቸት፣ ህዝቡ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስና ለመስራት የሚችልበትን ሁኔታ መፍጠር፣ ድርጅቶች የተሻለ ምርት ሊያመርቱ የሚችሉበትን ቴክኖሎጂ ማስገባት።
የተረጋጋ የማክሮ ኢኮኖሚ መፍጠርና የዋጋ ንረትን ማረጋጋት ለአልሚዎች አስፈላጊ መሆኑን ባለሙያዎቹ ጠቁመዋል። የፖለቲካው ሰላም ማጣት የፈጠረው ግጭትና ለኢንቨስትመንትም ሆነ ለሀገሪቱ ዜጎች እንቅፋት የሆነውን አለመረጋጋት ደግሞ ተነጋግሮ መፍታት ያስፈልጋል የሚሉት የፖለቲካል ሳይንስ ባለሙያና የአፍሪካ ጉዳዮች ተመራማሪ የሆኑት ዶክተር ወርቁ ያዕቆብ ናቸው። ተነጋግሮ አሁን ለግጭት ምክንያት የሆኑ ችግሮችን መፍታት ከተቻለ የውጭ አልሚዎች መዋለ ንዋያቸውን ለማፍሰስ የሚተማመኑባትና የሀገሪቱ ባለሀብቶችም የሚበረታቱባት ሀገር መሆን እንደምትችል ባለሙያው ጠቁመዋል።
ብዙ ጊዜ የኔ መንገድ የመልአክ መንገድ ነው ማለት እምነት ይበዛብናል። በብዙ አፍሪካ ሀገሮች ሀቀኛ ድርድር በማድረግ ያም ደግሞ confidence በሚፈጥር መልኩ trust በሀገር ውስጥ መቃቃር ተፈጠረ ማለት በቃ ለአንዴ ነገር የመጨረሻ ጊዜ ምንም ሰላም አይመጣም ማለት አይደለም። ኢትዮጵያ ዛሬ ሰላም ላትሆን ትችላለች፣ ነገ ላይ ሰላማዊ ይረጋገጣል። ትናንት ባላንጣና በባላንጣነት የሚታዩ አካላት ሰላም ድርድር በማድረግ ሰላማዊ ጠረጴዛ ላይ በመምጣት ለጋራ ሀገራዊ አጀንዳ ሊደራደሩ ሊነጋገሩ ይችላሉ። አሁን ባለን እዚህና እዛ በሚነሱ ግጭቶች ያለንን አቅም እንዳንጠቀም ወደኋላ የሚጎትቱ ነገሮች አሉ። እሱን ለመቀልበስ ድርድሮቹ ከጎረቤት ሀገሮችም መቀጠል አለበት፣ ሀገር ቤት ያለውም ደግሞ መርገብ አለበት ብዬ አስባለሁ። እሱን ወደ ጠረጴዛ ዙሪያ መምጣት ያስፈልጋል። ሁለንተናዊና ዘላቂ ሰላምና ኢኮኖሚ እድገት ለማምጣት።
አሁን በኢትዮጵያ ግጭት አለ። ይህ ማለት ግን አልሚዎች ሙሉ በሙሉ በኢትዮጵያ ለማልማት ፍላጎት አያሳዩም ማለት እንዳልሆነም ያነጋገርናቸው ባለሙያዎች ተናግረዋል። ይሁንና ሰላምን ማስፈንና የተረጋጋ ማክሮ ኢኮኖሚ መፍጠር ከተቻለ በኢትዮጵያ ለማልማት ፍላጎት የሚያሳዩ ባለሀብቶችን መጠን መጨመር እንደሚቻል ባለሙያዎቹ አስረድተዋል።